የዝውውር ጉዳዮችን እናንሳ። ምናልባት ዛሬ ንጋት ላይ በአዲስ መልክ ብዙዎች ያልጠበቁት ዜና የተሰማው ከሰን ሂንግሚንን የተመለከተው ይመስለኛል። ከቶተንሃም መልቀቅ እንደሚፈልግ አስታውቋል። ራሱ በይፋ እንዳለው ከሆነ ቶተንሃምን መልቀቅ እንደምፈልግ እና ውሳኔን አሳውቄያለሁ። በዚህ ክለብ ውስጥ የተቻለኝን ነገር በሙሉ አድርጌያለሁ። ይሄ በህይወቴ ከወሰንኳቸው ውሳኔዎች በሙሉ በጣም ከባዱ ነው። ወደ ሰሜን ለንደን ስመጣ እንደ ሕፃን ልጅ ነው የመጣሁት፣ እንደ ልጅ ነው የመጣሁት። አሁን ግን እንደ ትልቅ ሰው፣ እንደ አዋቂ ሆኜ ነው የምወጣው የሚል አስተያየቱን እንደዚሁ በእንትኑ ላይ አስፍሯል። ግን ወዴት ይሄዳል የሚለው እስካሁን ድረስ ማረጋገጫ አልተሰጠም። ሎስ አንጀለስ የሚሉ መረጃዎች በብዛት ሰፍተው በብዛት ይነገራሉ። ግን ደግሞ ከባለፈው ዓመት ከግንቦት ወር ጀምሮ የሳውዲ አረቢያ ክለቦችም ይፈልጉታል። ይሄም ግምት ውስጥ መግባት ያለበት ይመስለኛል ስለ መዳረሻው ሲነሳ። ግን ቶተንሃም ያለ ጥርጥር ትልቅ ተጫዋች የሚያጣ ይመስለኛል።
በጣም ለነገሩ almost የእድሜው መጨረሻ አካባቢ ይገኛል። ለምሳሌ በትልቅ level በእንግሊዝ እግር ኳስ ውስጥ በፕሪሚየር ሊጉ በዚህ level በቀጣይ ዓመታት ይጫወታል የሚለው ነገር በራሱ ጥርጣሬ ቢኖርም፣ ነገር ግን 2015 ከመጣ ጀምሮ በቶተንሃም ቤት ውስጥ ያሳለፈውን ከፍታውን ዝቅታውን አይቷል። ሰን ሂንግሚን ታማኝ ነው በብዙ መልኩ። በዛ ላይ በተጫዋቾች fan favorite እንደሆነ በደንብ የሚታወቅ ነው። እንደምታውቀው በተለይ ባለፉት ዓመታት በብዙ መልኩ ቶተናምን የረዳ ተጫዋች ነውና በጣም ስሜታዊ ነበር፣ እያለቀሰ ነበር። እንደውም በጋዜጣዊ መግለጫውን ሁሉ ሲሰጥ የነበረውና ከቶተንሃም መለየት ስሜቱ ከባድ እንደሆነ መረዳት ትችላለህ። ባይሆን
ለእምባ ቅርብ ነው
በጣም። እና የደጋፊዎች የተጫዋቾች በብዙ መልኩ የሚወደድ፣ በጣም ጥሩ ክብር ያለው፣ እንደምታውቀው የተቃራኒ ደጋፊዎች ሳይቀር በጣም ልዩ አክብሮት ያላቸው ተጫዋች እንደሆነ ይታወቃል። ሰን ሂንግሚን በደጋፊዎቹም ሳይቀርና ከዚህ አንጻር ስትመለከት ቶተናም አምበሉን ነው የሚያጣው። በብዙ መልኩ ያለፉትን ዓመታት በወሳኝ ሂደቶች ውስጥ የረዳው ተጫዋችን ነው የሚያጣው። በማጥቃት ሂደት ውስጥ ደግሞ በቶተናም ቤት ውስጥ የማይረሳ ጊዜያቶችን አሳልፏል። በተለይ ከሃሪ ኬን ጋር የነበራቸው ጥምረት በጣም የሚረሳ አይደለም። እንደምታውቀው በዦዜ ስር እንዲሁም በኮንቴ ስር በነበራቸው የዛ ዓመታት ውስጥ በጣም ጥሩ ነበር። እንደውም ኮንቴ ስር ትንሽ ወረድ ቢልም በተለይ በዦዜ ዘመን ስር ግን በነበረበት ባሳየው እንቅስቃሴ በጣም ጥሩ ነበር። በፖቼቲኖ ስርም ጥሩ ከሚባሉ ተጫዋቾች መካከል አንደኛው ሰን ሂንግሚን እንደነበር ይታወቃል። ከዚህ አንጻር መለየቱ ከቶተንሃም፣ ከሰሜን ለንደኑ ክለብ ቶተናም መለየቱ ክለቡ በአንዳንድ መልኩ experience ኡን የሚያጣበት፣ የቡድኑ ወሳኝ ለረዥም ዓመታት የሚያውቀው፣ መልበሻ ክፍሉን በደንብ የሚያውቀው፣ ከባቢውን በደንብ የሚያውቀው ወሳኝ ተጫዋችን ነው የሚያጣው። እሱን የሚተካውና እሱን በሱ ቦታ ላይ የሚመጣው ቡድኑን የሚመራው በጣም ትልቅ burden ያለበት ነው ይመስለኝ፣ ትልቅ ጫና ያለበት ይመስለኛል። መዳረሻውን ምናልባት MLS የሚሆን ይመስለኛል። ብዙ እሱም ፍላጎቱ ወደዛ መዳረሻ ይመስለኛል። ምናልባት ሳውዲ ግን ከሄደ
ምናልባት ይህንንም የልቀቁኝ ጥያቄ ለቃለሁ ያለው ከሎስ አንጀለስ መምጣት በኋላ ይመስለኛል።
አዎ እውነት ነው። የሳውዲ ክለቦች ግን ስትመለከት ምናልባት አሁን ወጣቶቹ ላይ ነው invest ማድረግ እየፈለጉ ያሉት። ሰን ሂንግሚን ምናልባት ፍላጎት ላይኖረው ይችላል እየተባለ ይገኛል። ከዚህ አንጻር መዳረሻው እኔ MLS መሰለኝ።
እንግዲህ ብዙ አሁን ከውሳኔው በኋላ አንዳንድ ተጫዋቾች እየወጡ ስለ ሰን መናገር ጀምረዋል። ለምሳሌ አንቶኒ ጎርደን ከሰን ጋር ስላለው ግንኙነት እንዴት ሰዋዊ ባህሪው በጣም ከፍ ያለ ተጫዋች እንደሆነ የሚያሳይ መልእክት አስፍሯል። እንግዲህ ስለ መልቀቁ መስማቱን ተከትሎ በጣም አስደናቂ ስብዕና ያለው ተጫዋች ከእያንዳንዱ ጨዋታ በኋላ መልእክት ይልክልኛል፣ ይደውልልኛል እና ስለ ጨዋታው ያወራኛል። እንደ ግል በጣም ጥሩ ጓደኛዬ ነው። እንግዲህ አብረው አልተጫወቱም። የሚያስደንቀው ነገር እሱ ይመስለኛል። ከዚያ ውጪ ግን እንደ role model ም ለብዙዎች ምሳሌ መሆን የሚችል በጣም አስደናቂ ስብዕና ያለው ተጫዋች ነው ሲል አሞግሶታል። ወደ ቶተንሃም ሲመጣ ጀምሮ እንግዲህ ውዝግቦች ነበሩበት አይደል? ልክ እንደመጣ ለምሳሌ ፖቼቲኖ ሲያዘዋውሩት ሰን የሚባል ተጫዋች ማን ነው የሚለውን ብዙዎቻችን አናውቅም። የቶተንሃም ፊርማው ላይ ብዙ ጊዜ ብዙዎቻችን የሰማነው እና እሱን ተከትሎ እንዲያውም ስለ ቶተንሃም ሰንን ስለማዘዋወሩ የክለቡ አንዳንድ ተጫዋቾች ጥያቄ የቀረበላቸው እናስታውሳለሁ። የወቅቱ የቶተንሃም በጣም ጥሩ ተጫዋቾች ከነበሩ መካከል ዳኒ ሮስ አንደኛው ነበር። ስለ ዝውውሩ ተጠይቆ ቶተንሃም ተፎካካሪ መሆን እቅድ ያለው አይመስለኝም፣ ምክንያቱም ማንም የማያውቀው አንድ በትክክል እንኳን ስሙን pronounce ለማድረግ የምንቸገርበትን ሰን የሚባልን ተጫዋች እያስፈረመ እንዴት አድርጎ ነው ስለ ዋንጫና ስለ ቻምፒዮንስ ሊግ ስፍራ የሚያስበው?
በሚል የተጫዋቹን ማነው የክለቡን የዝውውር ፕላን ተቸ። ከዚያ በኋላ እንዲያውም ማውሪሲዮ ፖቼቲኖ በዳኒ ሮስ ንግግር በመበሳጨታቸው ወደ ተቀያሪ ወንበር አወረዱት። በኋላ የረባ ጨዋታ ሳያደርግ ያንን የመሰለ ተጫዋች ለሰን ሂንግሚን ሲባል ነው ከክለቡ እንዲለቅ የተደረገው፣ ያኔ በሰጠው አስተያየት ስለ ክለቡ ያልተገባ አስተያየት ነው የሰጠው በሚል። በዚህ ልክ ክለቡን ለተቀላቀለ ተጫዋች እንዲህ አይነት የማዋረድ አይነት ያክል ለማዋረድ የቀረበ አይነት አስተያየት መስጠት አልነበረበትም በሚል በኋላ የቶተንሃም ደጋፊዎች እንዲያውም ለሁለት መከፈል ጀምረው ነበር አይደለ? በወቅቱ በጣም አስደናቂ ተጫዋቻቸው እሱ ዳኒ ሮስ ስለነበረ እንዴት ይህንን ተጫዋች እንዲወጣ ይወስናሉ በሚል መከራከሪያዎች ነበሩ። በኋላ ዎከር መጣና እንዲያውም አስረሳ አይደለ? የእሱን ቦታ ብዙ መጉደሉንም ሳናውቀው ተተካ። ግን የፖቼቲኖ ውሳኔ ትክክል እንደነበረ የምናውቀው ለአመታት በወጥነት በሁሉም አሰልጣኞች በመጡት አሰልጣኞች በሙሉ እየተመረጠ የተጫወተ ተጫዋች ነው። ስለዚህ quality ዎች እንደነበሩት ለመመስከር በእርግጥ የጥቂት ጊዜያቶች የወሰደው ፕሪሚየር ሊጉ ላይ ጨዋታዎችን ማድረግ ሲጀምር በጣም አስደናቂ ተጫዋች እንደሆነ ወዲያው መታየት ጀመረ። ግን የቶተንሃምን የምልመላ አይን በጣም ካስደነቁ ካስሞገሱ ዝውውሮች መካከል አንደኛው ነበር የሰን ዝውውር። አሁን እንግዲህ ዓመታት አለፉ። ከቶተንሃም ጋር ምናልባት ከዚህ በላይ ሊገባቸው ይገባል ከሚባሉ ተጫዋቾች መካከል አንደኛው ይሆን ነበር በ performance ደረጃ፣ ወይ ሌሎች ክለቦች ጋር በጊዜ ሄዶ ቢሆን ኖሮ ዋንጫዎች ይኖሩት ነበር። በስተመጨረሻ ግን ያለ ዋንጫ አልወጣም። ጥሩ ነገር እሱ ይመስለኛል። የዩሮፓ ሊግን አንስተዋል። አምበል ነበር፣ የተለየ ስሜት አለው ብዬ አስባለሁ በአምበልነት እሱን ማሳካት። ከዚያ ውጪ ግን የማንረሳቸው moment ኦች አሉት። ለምሳሌ ግብ ካስቆጠረባቸው ጊዜያቶች በላይ ጎሜስን ጎድቶ ታስታውስ ከነበር ከኤቨርተን ጋር በነበረ ጨዋታ ላይ እንዴት እንዳነባ፣ እኔ አንድ ተጫዋች ተጫዋች ላይ ሳያስብ እንግዲህ በጣም ድንገተኛ በሆነ መንገድ ጉዳት አድርሶ በሰን ልክ ያዘነ ተጫዋች አላውቅም።
ወይ በጣም emotional።
ስለዚህ ሰዋዊ ነገሩ በጣም የጎላ ነበር። አሁን በቶተንሃም ቤት እሱ ብቻ አይደለም፣ ብዙዎች የቶተንሃም ደጋፊዎች፣ ፕሪሚየር ሊጉን የሚመለከቱ ሰዎች የማይረሷቸው ትዝታዎች አሉ ስለ ሰን ሂንግሚን ሲነሳ። ጥቂት ኮሪያን ተጫዋቾች ናቸው ያለፉት በሊግ ውስጥ። ስለዚህ የራሳቸውን አሻራ አስቀምጠው ካለፉት መካከል አንደኛው እሱ ይመስለኛል። ከዚህ በኋላ ለሚመጡ ኮሪያውያንም ትልቅ benchmark አስቀምጧል ብዬ አስባለሁ። ሰን በግሌ ትልቅ ተጫዋች ነው ለቶተንሃም ምንም ጥያቄ የለውም። ግን ደግሞ በቅርብ ዓመታት ከሱ የላቁ ሌሎች ተጫዋቾችን እያጡ ስለለመዱት ለቶተንሃም መጥፎ ላይሆን ይችላል። የኬን ምናልባት በትልቁ ልባቸውን የሚሰብረው ዝውውር እሱ ነበር አይደል? ወደ ባየር ሙኒክ ሲያመራ ከሰን ሂንግሚን ጋር ውዝግቦችም አልነበሩ። ስለዚህ አሁን በዚህ ሰዓት ላይ ሁለቱም አካላት መለያየት የሚፈልጉበት ጊዜ ይመስለኛል። የአሰልጣኙ ፍላጎት በግልጽ ባናውቅም፣ ከዚያ ውጭ አርሰናልን በተመለከተ ያሉ የዝውውር ጉዳዮችን ለማንሳት ስለ ኤቤሬቺ ኤዜ እንደ አዲስ እንግዲህ አሁን ይሄንን ዝውውር ማጠናቀቅ ይፈልጋሉ እየተባለ ይገኛል። ትልቁ እንከን ክለቡ ለኤቤሬቺ ኤዜ የጠየቀው ገንዘብ ነው። የውል ማፍረሻውን ነው የጠየቀው ክሪስታል ፓላስ። ስለዚህ አርሰናል ይህንን ገንዘብ ማውጣት ካለበት ሌሎች ተጫዋቾችን መሸጥ ግዴታ ውስጥ ይገባል። አሁን ባለው የወጪ አወጣጥ ማን የገንዘብ አወጣጥ መንገዱ ይህን ተጫዋች የውል ማፍረሻ ከፍሎ ማምጣት አይችልም። ስለ quality ው ጥያቄ ያለ አይመስለኝም። በጣም አስደናቂ quality ነው። ግን ተስፋ ሰጪ ዜናዎች ደግሞ መሰማት ጀምረዋል። ምን ያህል እንደምናምነው አላውቅም። ፉትቦል ለንደን ከሌሊት ላይ ባወጣው መረጃ ክሪስታል ፓላሶች ከሊያንድሮ ትሮሳርድ ጋር ጥቂት ገንዘብ ተጨምሮላቸው በልዋጭ መልኩ ኤዜ ወደ አርሰናል እንዲሄድ ፍላጎት አላቸው ተብሏል። ስለዚህ ትሮሳርድን የመሸጥ ፍላጎት እንዳለው ጭምጭምታዎች ነበሩ አይደል አርሰናልን በተመለከተ። ስለዚህ በትልቁ ሊያጣው የማይፈልገው አይነት ተጫዋች አይደለም ትሮሳርድ። እሱ ላይ ጥቂት ገንዘብ ጨምሮ የሚሳካላቸው ከሆነ ምናልባት በ48 ሰዓታት ውስጥ የሆነ ፍንጭ የሚያድግ ነገር ልናይ እንደምንችል እንደዚሁ ተዘግቧል። ሌላ አርሰናልን በተመለከተ ግን ከገብርኤል ጀሱስ ጋር እስከ መጨረሻው ቀን ድረስ ተጫዋቹን የመሸጥ አማራጫቸውን በሙሉ ይጠቀማሉ ተብሏል። እስካሁን ድረስ በይፋ ጥያቄ ይዞ የመጣ ይሄ ነው የተረጋገጠ የሚባል ጥያቄ ያቀረበ ክለብ የለም። ግን ክለቡ ለሌሎች ክለቦች ተጫዋቹ እንዲያዘዋውሩ እድሉን እየሰጠ ነው ተብሏል። ስለዚህ የሚሳካ ከሆነ እንግዲህ እሱ ወጥቶ እናየው እንችላለን። ስለዚህ የውድድር ዓመቱ ከመጀመሩ በፊት ምናልባት የመጨረሻ squad ቁጥሩን አላሳወቅም አይደል አርሰናል። ዮኬሬሽ ወደ 9 ቁጥር ሊመጣ የሚችልበት እድል ካለም እናየዋለን።
አርሰናል ግን ስብስቡ በጣም በዝቷል። አሁን አንደኛው አንድሪያ ቤርታ እንዲሁም ማይክል አርቴታም የሚፈልጉት ነገር የ squad መጠኑን መቀነስና ስብስቡን በተቻለ መጠን በጥሩ ብቃት ሆኖ ተፎካካሪ ሆኖ እንዲዘልቅ ነው። ከጋብርኤል ጄሱስ በተጨማሪ ዚንቼንኮም አለ። ሌሎች ተጫዋቾችም ይገኛሉ። በዚህ በአርሰናል ይሸጣሉ ከሚባሉት እንደነ ሪስ ኔልሰንም ከፉልሃም ጋር ስማቸው ሲያያዝ እንደነበር የምናስታውሰው ነው። ኤቤሬቺ ኤዜ ጉዳይ ግን ከተነሳ አይቀር አርሰናል የት ቦታ ያሰልፈዋል የሚለው በራሱ የሚያጠያይቅ ጉዳይ ነው። በግራ መስመር አያሰልፈውም፣ ቀጥተኛ የ10 ቁጥር ተጫዋች አድርጎ ይጠቀምበታል የሚሉ በርካታ ዜናዎች እየወጡ ይገኛሉ። የአርሰናል ደግሞ ዋነኛው ጉድለቱ በተለይ ያለፉት ዓመታት ጋብሪኤል ማርቲኔሊ በሚሰለፍበት የግራ መስመር ማጥቃቱ ላይ ነው። ያ ቦታ ላይ ጥሩ ተጫዋች፣ ጥሩ የማጥቃት አማራጭ ያለው፣ ለምሳሌ ቀኝ ላይ ቡካዮ ሳካ አለ። በጣም ጥሩ delivery እያደረገ ነው። ጎል ያገባል ወይ assist ያደርጋል። የቡድኑ የማጥቃት እንቅስቃሴ በብዙ መልኩ ቡካዮ ሳካ ላይ የተንጠለጠለ እንደሆነ በደንብ ተመልክተናል። በዛ በግራ መስመር ላይ ግን አሁንም ቢሆን ክፍተቶቹ ጎልቶ የሚታዩ ነው እና ኤቤሬቺ ኤዜ መጥቶ ቢያንስ ይህንን ጉድለት ይሞላዋል ተብሎ ቢጠበቅም ነገር ግን አርሰናል ተጫዋቹን እያሰበ ያለው በ10 ቁጥር ቦታ ላይ ነው። ልክ ማርቲን ኦዴጋርድ ተፎካካሪ እንዲሆንና በስብስቡ በ squad ኡ ላይ ጥራት እንዲጨምር ታስቦ የሚመጣ አይነት ተጫዋች ነው። ልጁ አርሰናልን ይፈልጋል። ኤቤሬቺ ኤዜ ተገፍቶ ቢወጣ አርሰናልን ይፈልጋል። እሽታውም ሰጥቷል። አሁን ከክሪስታል ፓላስ ጋር የሚያደርጉት ድርድር ነው ትልቁ ነገር። ኦሊቨር ግላስነር እንደሚታወቀው የክሪስታል ፓላሱ አሰልጣኝ ቀደም ብሎ የሰጡት አስተያየት ነበረ። በርካታ ወሳኝ ተጫዋቾቻችንን አጥተናል፣ አሁንም ለማጣት ቅርብ ነን ሲሉ አስተያየታቸውን ተናግሯል። እንግዲህ የዛሬ ዓመት የኤፍኤ ካፕ ዋንጫውን ያነሳና ጥሩ ተፎካካሪ የነበረው ክሪስታል ፓላስ ወሳኝ ወሳኝ ተጫዋቾቹንም አጥቷል። ስለዚህ በመፎካከር ደረጃው ራሱ ኤቤሬቺ ኤዜ በሚፈልገው ልክ አይደለም። ሁለተኛ ነገር ደግሞ አውሮፓ ቻምፒየንስ ሊግ የሚሳተፈው አርሰናል ነው የጠየቀው። መዳረሻ እዛ ሊሆን እንደሚችል በብዙ መልኩ ይጠቁመናል። ጋብሪኤል ጄሱስ ፍላሚንጎ ቢፈልገውም ነገር ግን አውሮፓ ላይ መቆየት የሚፈልግ ይመስለኛል። የጉዳቱ ነገር ግን ሌሎች ክለቦች እንዴት ይፈልጉታል የሚለው ነገር በጣም በራሱ አጠያያቂ ይመስላል። አርሰናል ከገባ በኋላ ራሱ ተደጋጋሚ ጉዳት ነው ያጋጠመው። ሶል እንዳየው በቋሚ ይሄ በ consistency የተጫወተባቸው ጊዜያቶች በጣም ጥቂት ጊዜ ነው። ጥሩ ብቃቱን አሳየ በተባለበት ጊዜያት ራሱ ቶሎ ጉዳት የሚያጋጥመው ነውና አርሰናል ብዙ ተጫዋቾችን የሚቀንስበትና ስብስቡ ጥራቱን ከፍ የሚያደርግበት ይመስለኛል በዚህ ዝውውር።
ምንም ጥያቄ የለውም። እንግዲህ አሁን ከዚህ በኋላ እድሎች እየጠበቡ ነው የሚመጡት አይደል? የፕሪሚየር ሊግ ዋንጫ ለማንሳት ስለ ሌሎች ቡድኖች ራሳቸውን ስለሚያጠናክሩበት መንገድ እያየን ከሆነ፣ በተመሳሳዩ ማይሄድ ከሆነ አርሰናል ዋንጫ ማግኘት እንዲህ በቀላል የሚሆን አይደለም እና ደግሞ quality ዎች ያስፈልጋሉ። አሁን ከአርሰናል ቆይታ የተረዳው የሚመስለኝ አርቴታ ይሄንን ነው። በአርሰናል ቤት ለመጨረሻ ጊዜ ዋንጫ ያነሳው ከ5 ዓመት በፊት ነው። ብቸኛውም ዋንጫ እሱ ነበር፣ የኤፍኤ ካፕ ዋንጫው። አሁን ድፍን 5 ዓመታት ውስጥ አርሰናል ምን አደገ ነው ጥያቄው ሊሆን የሚገባው አይደል? ያኔ የኤፍኤ ካፕ ዋንጫን ሲያነሳ የነበሩት አንዳንድ ተጫዋቾች ልምድ ያላቸው፣ ሊጉ ላይ እንዴት አይነት approach ይዘው መቅረብ እንዳለባቸው ከአሰልጣኙ ታክቲክ ባልተናነሰ የእነሱ ልምድ ሜዳ ላይ በደንብ አስተዋጽኦ የነበረው ነበር። አሁን ያለፉት ዓመታት አርሰናል የሚጎለው ነገር በትልቁ የሚመስለኝ እሱ ነው። ያመጧቸው ተጫዋቾች class ያላቸው ናቸው። ምንም የሚያጠያይቅ አይደለም። ለምሳሌ ዴክላን ራይስ ሲመጣ አርሰናል በሆነ level lift እንደሚሆን ጥርጣሬ አልነበረንም አይደል? ያንን አምጥቷል የሚል እምነት አለኝ ዴክላን ራይስ። ግን ደግሞ የ winning mentality ያስፈልጋል። እሱን element መጨመር ያስፈልጋል ቡድናቸው ውስጥ። አሁን እንደ ዮኬሬሽ አይነት ተጫዋች ነው ወደ አርሰናል የመጣው። ለምሳሌ አጥቂ መስመር ላይ ካየነው ገብርኤል ጄሱስ በሲቲ ዋንጫ አሸንፏል ምናምን ልንል እንችል ይሆናል። አሁን እሱን element ለምሳሌ ስለ ዚንቼንኮ አንድ ሲነሳ የነበረው መጥፎ እንኳን በሆነባቸው አጋጣሚዎች ላይ፣ ለምሳሌ አርሰናል በጣም tight competition ውስጥ ሲገባ ከሌሎቹ ተጫዋቾች በተለየ መረጋጋት ይታይበት የነበረው ተጫዋች እና መልበሻ ክፍል ውስጥ ረጅም ጊዜውን በመምከር የሚያጠፋው ተጫዋች ዚንቼንኮ እንደነበር እናውቃለን አይደል? ሜዳ ላይ የሚሰጠው እንትን facial expression ኑም ያስታውቃል እንደዚህ አይነት ተጫዋች እንደሆነ። ግን ምን ያክል በሲቲ ዋንጫ ጉዞ ውስጥ ደግሞ የመጀመሪያ ሰው ነበሩ የሚለውን በደንብ ማጤን ያለብን ይመስለኛል። ለምሳሌ ገብርኤል ጄሱስ በሲቲ በነበረባቸው ዓመታት በሙሉ ሰርጂዮ አጉዌሮን የመሰለ አጥቂ ነበር። ስለዚህ ሲቲ ያንን ዋንጫ ያነሳ የነበረው ጄሱስ እንደ ታኮ ይሆንና ግን ማርሹን የሚያስገባው ተጫዋች አጉዌሮ ነበር። ስለዚህ ብዙ ልዩነቶች ነበሩ ለማለት ነው። አሁን ወደ አርሰናል ሲመጣ ያንን ስራ ነው የሚሰራው። በጣም የሚያሳዝነው ነገር በአርሰናል ደግሞ እሱ በሲቲ ቤት የሚሰራውን አይነት ስራ የሚሰራ ሌላ ተጫዋች ደግሞ አልነበረም አይደለ? የሱ ጥሩ backup ደግሞ አልነበረም። እነ ኒኪቲያን አይተናል፣ ምናምን ወጣ ገባ ናቸው። አንዳንዴ የቢቸግር አይነት መንገድ ነው አርሰናል የሚጠቀምበት እንጂ በተጫዋቹ ተማምኖ አልነበረም። ስለዚህ አሁን እያደረጋቸው ካሉ ዝውውሮች አንጻር የኤዜ አይነት addition ኦች ያስፈልጋሉ እና ደግሞ አሁን በቡድን ውስጥ እንዳልከው በጣም ሰፊ squad ነበረው። Last season በፕሪሚየር ሊግ ከተቸገሩ፣ በጉዳት ከተቸገሩ squad ኦች መካከል አርሰናል አንደኛው ነበር አይደል? ግን እንደ ስብስብ ያስመዘገባቸውን ተጫዋቾች ቁጥር ካየን አርሰናል ከሌሎች ክለቦች በበለጠ ብዙ ተጫዋች ያስመዘገበው ክለብ እሱ ነበር። አብዛኞቹን ግን አልተጠቀመባቸውም። ስለዚህ ልዩነቱ የጥራት ነበር ማለት ነው። አሁን ያንን በደንብ በግልጽ የተረዳው ይመስለኛል አርቴታ። አሁን ቡድን ውስጥ ያሉ ተጫዋቾች የሚያድጉ፣ ወደፊት በትልቅ ደረጃ ሊጫወቱ የሚችሉ፣ ግን at least በውሰትም ቢሆን መልቀቅ አለባቸው እነዚህ ተጫዋቾች። ለምሳሌ አሁን አርሰናል ቤት ውስጥ የንዋኔሪ መቆየት፣ አሁን ዳውሰንን ደግሞ አይተናል። የእነሱ እዚህ ክለብ ውስጥ መቆየት ጥቅሙ ምንድን ነው የሚለውን ክለቡ በደንብ መመርመር አለበት። እነሱ ቆይተው ከሚጠቀመው ይልቅ በውሰት ቢለቃቸው ይዘው የሚመጡት experience የበለጠ ለአርሰናል የሚጠቅም ይመስለኛል። እነሱ በውሰት ሲሄዱ ግን ለአጭር ጊዜም ሊሆን ይችላል፣ ለረጅም ጊዜም ሊሆን ይችላል። ሌሎች ከፍ ባለ ጥራት መጫወት የሚችሉ ተጫዋቾች ግን ማምጣት አለበት። አሁን የኤዜ የቦታ ጉዳይ ቅድም እንዳነሳኸው ነው ብዙዎችን የሚያጠያይቅ እና እስካሁን ድረስ እንግዲህ መስማማት ላይ ያልተደረሰ ይመስለኛል። ግን በብዙ ቦታዎች ላይ መጫወቱ ለመመረጡ ምክንያት ነው፣ ምንም የሚያጠያይቅ አይመስለኝም። ስለዚህ ማርቲኔሊ አሁን ኤዜ የሚጫወተው በኦዴጋርድ ቦታ ላይ ነው በሚል ግን በፍጹም ፉክክር እንደሌለበት ሊያስብ አይችልም። ኤዜ ሲመጣ ፉክክሩ እንደሚኖርበት ምንም ጥያቄ የለውም። ኦዴጋርድም ኤዜ የሚጫወተው በማርቲኔሊ ቦታ ነው በሚል መዘናጋቶች አይኖሩም። ስለዚህ የተሻለውን quality ለማሳየት ሁሉም ተጫዋቾች የራሳቸውን ሊፍት ለማድረግ እድል የሚሰጣቸው አይነት ዝውውር ይመስለኛል የኤዜ ዝውውር የሚሳካ ከሆነ። ከዚያ ውጭ ግን ስለ ማንቸስተር ዩናይትድ ማንሳት ያለብን ይመስለኛል። ከዝውውር ጋር ብዙ ስሙ እየተነሳ ያለው ክለብ አሁን እሱ ነው። እስካሁን ድረስ ባደረጋቸው ዝውውሮች የክለቡ ደጋፊዎች ደስተኞች ይመስሉኛል፣ ግን ደግሞ በቂ አይደለም። የሁለት ተጫዋቾች በዋናነት የሚጠቀሰው ዝውውር እሱ ነው። የሊዮን ዝውውር ቀድሞ የተደረገም ስለሆነ እንደ አዲስ ፈራሚ አናነሳውም በሚል ነው። ለክለቡ አዲስ ነው ሲጫወት፣ ግን ቀድመን ነው ዜናውን የሰማነው። አሁን ስለ ጄደን ሳንቾ ከክለቡ ሊለቅ የሚችልበት እድል በጣም ሰፊ እንደሆነ ቢልድ አስነብቧል እና ትልቁ ጥሩ ዜና እሱ ይመስለኛል ለማንቸስተር ዩናይትድ። በዚህ ሰዓት ላይ ተጫዋች መሸጥ በጣም በጣም ከፍተኛ ችግር ሆኖበታል። የቦሩሲያ ዶርትመንድ ሰዎችን ጄደን ሳንቾ አነጋግሯቸዋል እና ደሞዙ ነው ትልቁ ችግር የሆነው እንደምታውቀው። ስለዚህ በእጥፍ የመቀነስ ፍላጎት አለው ተብሏል። ዶርትመንድ ፈልጎት የሚመጣ ከሆነ እሱ ወደ እነሱ የመሄድ ፍላጎት አለው። ስለዚህ በእጥፍ ደሞዜን የመቀነስ ፍላጎት አለኝ፣ ስለዚህ ፍላጎት ካላችሁ ልወቀው አይነት ጥያቄ አለው ተብሏል ለዶርትመንድ ሰዎች። ከዚያ ውጪ ግን ግብ ጠባቂ ቦታ ላይ ተጫዋች ማስፈረም ይፈልጋሉ። ግልጽ ነው ማንቸስተር ዩናይትድ አሁን ምን ያክል እንደምናምነው ባላቅም ስቴፋን ኦርቴጋን ማስፈረም ይፈልጋል እና ማንቸስተር ሲቲን contact አድርጓል ተብሏል። ይህን ግብ ጠባቂ ለማምጣት ትልቁ ምክንያት ጀምስ ትራፎርድ ወደ ሲቲ ተመልሷል። ስለዚህ ሊሸጡት ይችላሉ የሚል፣ ኦርቴጋ ሊሸጡት ይችላሉ የሚል እምነት አለ በማንቸስተር ዩናይትድ ሰዎች አነጋግረዋል የሚሉ መረጃዎች ወጥተዋል። ስለ ሼሽኮም አዳዲስ ነገሮች አሉ። ምናልባት እስካሁን ድረስ በግልጽ በይፋ ማንቸስተር ዩናይትድ ጥያቄ አላቀረበም እንደምታውቀው፣ ግን ደግሞ ተጫዋቹን የማስፈረም ፍላጎት እንዳላቸው እውን ነው። በተለያዩ ታማኝ በሚባሉ ጋዜጦች ጭምር ሲዘገብ ቆይቷል። የመጀመሪያ ፍላጎታቸው ከላይፕዚግ ጋር ከመነጋገራቸው በፊት ከተጫዋቹ ጋር ያላቸውን ነገር መጨረስ ይፈልጋሉ። አሁን እሱም በማድረግ ኒውካስል ቀድሟቸዋል። ዛሬ ጠዋት ባየነው መረጃ ኒውካስል ከሼሽኮ ጋር በግል ጉዳይ ተስማምቷል የሚል ዜና ወጥቷል። ስለዚህ at least አሁን እንግዲህ ለማንቸስተር ዩናይትድ ምን ያክል ነገሩን ከባድ እንደሚያደርግ የምታየው ኒውካስል የሚያቀርበው ደሞዝ ምን ያክል እንደሆነ አናውቅም። ግን ከዚህ በኋላ ተጫዋቹን ለማሳመን የሚደረገው ሂደት ላይ ኒውካስል ያቀረበውን ጥቅማ ጥቅሞች በሙሉ ማንቸስተር ዩናይትድ የማቅረብ ግዴታ ይኖርበታል ማለት ነው። So የተጫዋቹ ምርጫ ባለፉት ቀናት ሰምተናል፣ ወደ ዩናይትድ ያጋደለ ነው ተብሏል። ግን ኒውካስል ያቀረበለትን ጥቅማ ጥቅም ደግሞ ከተስማማ ዩናይትድ ይህን ተጫዋች ሊነጠቅ ሊያጣ የሚችልበት እድልም እንዳለ ግልጽ ይመስለኛል።
የቤንጃሚን ሼሽኮና የዩናይትድ ጉዳይ በራሱ ብዙ የሚያነጋግር ነው። እንደምታውቀው ሩበን አሞሪም በማጥቃት ሂደታቸው ላይ ፍጥነትን ይሄ plus ደግሞ በጣም ሯጭ የሆኑ ተጫዋቾችን የሚፈልጉ ይመስላል። ብራያን ምቤሞ በፕሪሚየር ሊጉ ላይ አራተኛው ፈጣን ሯጭ እንደሆነ በደንብ የሚታወቅ ነው። Pace ኡ በጣም አስደናቂ ነው። በተጨማሪ ቤንጃሚን ሼሽኮ በጀርመን ቡንደስሊጋ ላይ ጥሩ የውድድር ዘመን ሲያሳልፍ አንደኛው ፍጥነቱ ነበር በብዙ መልኩ የሚደነቅለት። በማጥቃቱ አማራጭ ላይ ሰፊ ነገር እንዲኖራቸው ይፈልጋሉ። ኒውካስል ዩናይትድ ትልቁ ነገር አሁን የአርቢ ላይፕዚግን የሚጠይቀውን ነገር የማቅረቡ ጉዳይ ላይ ነው። ለምሳሌ ማንቸስተር ዩናይትድ የ PSR ሕጉ በመያዙ ምክንያት የሚፈልገው ድርድር በፍጥነት እያስኬደ አይደለም። ለምሳሌ ብራያን ምቤሞ ላይም ብትመለከት፣ ማቲያስ ኩኛ ላይም ብትመለከት በ PSR ሕጉ የተነሳ በፍጥነት ሄደው ጉዳዮቻቸውን ለማስጨረስ አልቻሉም። ሁለቱን ተጫዋቾችን ቢያዘዋውሩ
ምናልባት የኩኛስ የውል ማፍረሻ ስለተከፈለ ብዙ የተንዛዛ አይደለም። ግን የምቦሞ ከሚጠብቁት በላይ የሚያስወጣቸው PSR ኡን ሲፈሩ ድርድሩን ለማቅለል ሲሄዱ ግን ሌሎች ክለቦች ዝውውሮች እየፈጸሙ ሲመጡ ከሌሎች ጋር ተጫዋቹን ብሬንትፎርድ ማነጻጸር ጀመረ እና በየሳምንቱ አዳዲስ ጥያቄዎች ባቀረቡ ቁጥር የጨመረ ጥያቄ ነበር ለዩናይትድ፣ የሚፈልገውን ገንዘብ እየጨመረ እየጨመረ ነበር የሄደው። ግን እንዳልከው የ PSR ችግር አለበት። ዝውውሮችን በጊዜ ላለመፍታት አንደኛው ምክንያት እሱ ይመስላል።
በተመሳሳይ ትዝ ካለ ሶል የኡጎ ኤኪቲኬ በ75 ሚሊዮን ፓውንድ ነው አይደል ያዘዋወሩት። ከዛም ከፍ ባለ በቃ ሊቨርፑል ወዲያውኑ ነው ዝውውሩን የጨረሰው። በአርቢ ላይፕዚግ ሰዎች መካከል ያለው አስተሳሰብ ምንድን ነው? ቤንጃሚን ሼሽኮም በቡንደስሊጋውም ከኡጎ ኤኪቲኬ ያነሰ ብቃት የለውም። ስለዚህ መከፈል ካለበትም በእንደዛው ልክ ነው፣ መደራደር ካለብንም በእንደዛው ልክ ነው በሚል አይነት አካሄድ እየሄዱ ነው። ማንቸስተር ዩናይትድ ምናልባት ሊጠቀም ይችላል ብዬ የማስበው ክሪስቶፈር ቪቭል አለ። ምክንያቱም አርቢ ላይፕዚግ ቤንጃሚን ሼሽኮ በ16 ዓመቱ የመለመለው ብዙ ረዥም ዓመት አብሮት የሰራው ተጫዋች የምልመላ ዳይሬክተሩ አለ። ከዚህ አንጻር ስትመለከት በብዙ መልኩ ምናልባት ተጫዋቹን የማሳመን ወደ ክለቡ እንዲመጣ የማድረግ ነገር ሊጠቀምበት ይችላል። ነገር ግን አሁንም ቢሆን ኒውካስል ዩናይትድ በዚህ አይችልም።
ዋስትና ግን ሊሆን አይችልም አይደለ?
አዎ።
ስለ ዮኬሬሽ ሲነሳ የቴንሃግ ስም ይነሳ ነበር። ማነው የሩበን አሞሪም ስም ይነሳ ነበር።
ሩበን አሞሪምስ ነበራ
እሳቸው ስላሉ ሊመርጥ ይችላል ሲባል ነበር። ዋስትና አይሰጥም፣ ግን ደግሞ ጥሩ communication ሊኖር እንደሚችል ሊያቀል እንደሚችል ታሰብ።
ይችላል። ከዛ አንጻር ስትመለከተው ምናልባት ይህንን ጥቅም ሊሰጣቸው ይችላል። ነገር ግን ማንቸስተር ዩናይትድ መፍጠን ያለበት ይመስለኛል። ይህንን ዝውውር ከጨረሰ በፕሪሚየር ሊጉ ላይ የዛሬ ዓመት ቀጣይ ዓመት በቀጣይ ውድድር ዘመን ማንቸስተር ዩናይትድ በብዙ መልኩ የሚጠቀም ይመስለኛል። አንደኛ የውድድር ጫና የለበትም፣ ከአውሮፓ ውድድሮች ነፃ ነው። ጥቂት ጨዋታዎችን ነው የሚያደርገው። ቶሎ recover ለማድረግ ተጫዋቾቹንም ራሳቸውን ለማዘጋጀት ቡድኑንም ለመገንባት ሩበን አሞሪም በብዙ መልኩ የሚጠቀምበት ይመስለኛል። የቤንጃሚን ሼሽኮ ዝውውር ከተጠናቀቀ በብዙ መልኩ ጥሩ ጥሩ ነገሮች ይፈጥራሉ። ማንቸስተር ዩናይትድ ግን ከቤንጃሚን ሼሽኮ በተጨማሪ ግን አማካይ ክፍሉ ላይ እንደነ ሁምላንድ የመሳሰሉ እንዲሁም ግብ ጠባቂ ማስፈረም የግድ ይመስላል። በተለይ አማካይ ክፍሉ ላይ የዛሬ ዓመት በብዙ መልኩ የተቸገረ እንደነበረ በደንብ ተመልክተሃል ሶል። ምክንያቱም press resist ማድረግ የሚችል፣ ኳሱን tempo ን መቆጣጠር የሚችል፣ አማካይ ክፍሉ ላይ በማጥቃት ሂደት ላይ በደንብ ሊያግዝ የሚችል ጥሩ በተለይ አማካይ ተከላካይ በደንብ ማግኘት የሚፈልግ ይመስለኛል ይሄ ቡድን። ከዚህ አንጻር አብሮት ከስፖርቲንግ ሊዝበን ላይ የሰሩት ሁምላንድ አንደኛው ተጠቃሽ ሲሆን ይገኛል። ስሙ ከማንቸስተር ዩናይትድ ጋር እየተያያዘ ይገኛል። ማንቸስተር ዩናይትድ እሱን የሚያመጣ ከሆነ በብዙ መልኩ በቀጣይ ውድድር ዘመን ጥሩ ቡድን እንደሚሆን ተስፋ ሰጪ እንቅስቃሴ የሚያሳይ ይመስላል። በ pre-season ም ራሱ ዩናይትድ ጥሩ ነገሮች አሳይቷል። Pre-season በራሱ ለቀጣይ ውድድር ዘመን ዋስትና ባይሆንም ነገር ግን እንቅስቃሴዎቹ ከአምናው በተሻለ በጣም ጥሩ የጨመሩበት እንደነበር በደንብ ተመልክተናል።
ያው ሁልጊዜም ግን pre-season ላይ ጀግና ነው ዩናይትድ።
ቴንሃግ ላይም ለነገሩ እንደዛ ነበር።
እንደዛ
4-0 ምናምን ያሸነፈ ነበር። ዋናው ላይ ውድድሩ ላይ ሲመጣ ግን ደካማ እንቅስቃሴ ቢያደርግም ማለት ነውና ከዚህ አንጻር ስትመለከተው ምናልባት የአጥቂዎቹና እነዚህ አማካይ ክፍሉ ላይ ይበልጥ ካጠናከረ ጥሩ የሚሆን ይመስላል።
ምናልባት ስለ ሊቨርፑል እና ኢዛክ ማንሳት ያለብን ይመስለኛል። ትላንትና በይፋ ሊቨርፑል የዝውውር ጥያቄ አቅርቦ ውድቅ ተደርጎበታል በኒውካስል። ከ100 ሚሊዮን ፓውንድ በላይ እንደሆነ ተነግሯል። ግን በትክክል figure ኡ እስካሁን ድረስ አልተገለጸም። አንዳንዶቹ እስከ 120 ሚሊዮን ያደርሱታል፣ አንዳንዶቹ ከዛም ያነሰ ነው የሚሉ አሉ። ግን ኒውካስልን በተመለከተ ከተጫዋቹ ዝውውር 150 ሚሊዮን ፓውንድ ማግኘት ይፈልጋል። ይሄ ገንዘብ የማይቀርብለት ከሆነ በየትኛውም መንገድ ተጫዋቹን መሸጥ አይፈልግም የሚሉ መረጃዎች ወጥተዋል። የትኛውን እንደምናምን ባናውቅም ከዚህኛው ከ official bid ኡ በኋላ የተለያዩ መረጃዎች መውጣት ጀምረዋል። ለምሳሌ ዴቭ ኦኮፕ በትዊተር ገጹ ላይ ሊቨርፑል የተሻሻለ አዲስ የዝውውር ጥያቄ ይዞ ሊቀርብ ወስኗል። 140 ሚሊዮን ፓውንድ አጠቃላይ ፓኬጅ ይሆንና 80 ሚሊዮን ፓውንድ አሁን በዚህ ክረምት የሚከፈል፣ 50 ሚሊዮን ፓውንድ በቀጣይ የውድድር ዓመት የሚከፈልና ተጨማሪ 10 ሚሊዮን ፓውንዱ ደግሞ በተጫዋቹ ብቃት እየታየ በ add-ons መልክ የሚሰጥ ስምምነት አዲስ የዝውውር ጥያቄ ይዞ የመቅረብ ፍላጎት አለው የሚል መረጃ ይዞ ወጥቷል። ከዚያ ውጪ ጃኮብስ ቤን ደግሞ በዝውውር ጉዳዮች ላይ ይጽፋል። ይሄም በትዊተር ገጹ ላይ እሱ ሊቨርፑል ምንም አይነት የተሻሻለ የዝውውር ጥያቄ ለአይዛክ ይዞ የመቅረብ እቅድ የለውም የሚል መረጃን ደግሞ ይዞ ወጥቷል። ስለዚህ እርስ በርስ የሚጣረሱ አይነት መረጃዎች ናቸው። ሊቨርፑል የተሻሻለ ጥያቄ ይዞ ይቅረብ አይቅረብም፣ ግን ከኒውካስል አንጻር ጉዳዩን ብናየው የበለጠ ሚዛን የሚደፋ ይመስለኛል። እኔ በግሌ የሌሎች ተጫዋቾችን ዋጋ ካየ በኋላ ነው አሁን በዚህ ደረጃ ገንዘብ መጥራት የፈለገው። እና ደግሞ እኔ በግሌ የምስማማው እና ሌሎች የሚጋሩት ያሉ የሚመስለኝ ሊቨርፑል ባለፉት ዓመታት ሌሎች ክለቦች የሚወቀሱበትን አይነት የዝውውር አካሄድ መሄድ ጀምሯል። ለምሳሌ ስለ ማንቸስተር ሲቲ የዝውውር ሂደት ስናነሳ እና ስለ ፓሪሰን ዠርማ ስናነሳ የዝውውር መንገድን እያበላሹ ያሉ ክለቦች ናቸው በሚል ይተቹ ነበር። ሊቨርፑል ተመሳሳይ አይነት መንገድ እየሄደ እንዳለ ይሰማኛል። ቼልሲም ከዚህ ጋር የሚጋራ፣ በእኔ እምነት ቼልሲም ተመሳሳይ አይነት ሂደት የሚከተል ክለብ ነው። ለምሳሌ በዚህ ሰዓት ላይ ሁጎ ኤኪቲኬን ሊቨርፑል አስፈርሞት ባይሆን እና አስቀድሞ ለአይዛክ የዝውውር ጥያቄ አቅርቦ ቢሆን ኖሮ አንደኛ ኒውካስል በዚህ ልክ ይህን ያህል ገንዘብ ይጠይቃል የሚል እምነት የለኝም። ሁለተኛ አማራጭ ስለሚኖራቸው at least አሁን ኤኪቲኬ ወደ ሊቨርፑል ሲሄድ በቋሚነት የመጫወት እድል እንዳለው እያሰበ ነው የሄደ ተጫዋች በነገራችን ላይ፣ ምክንያቱም ኑኔዝን ሊሸጡ ይችላሉ የሚል እምነት አለ። በዋናነት የሚፈልጉት ተጫዋች እሱ እንደሆነ አሳምነው ይሄን ተጫዋች ያስፈረሙት። ከመጣ በኋላ አሁን እንዲህ አይነት አማራጭ ማምጣት ልክ ቼልሲ ዴላፕ ላይ እንደሰራው አይነት ዴላፕን አስቀድሞ አስፈረመ። ከዚያ በኋላ ጆዋ ፔድሮን approach አለ። አሁን አይዛክ ወደ ሊቨርፑል የሚለው ጥያቄ ሲመጣ ተቀያሪ ወንበር ላይ እንደማይቀመጥ እርግጠኛ ነው። ስለዚህ ወደዚያ መሄድ ይፈልጋል። በቋሚነት ትልቅ ክለብ ነው። በዚያ ራሱ ማሳየት ይፈልጋል። የሊቨርፑል አካሄድ አንደኛው ይሄ የሌሎች ክለቦችን አማራጭ እየዘጋ የራሱን ጥቅም ብቻ ማስቀደም፣ ሁለተኛ ደግሞ ለተጫዋቾች ያልተገባ ክፍያ መክፈል ጀምሯል ብዬ አምናለሁ። እኔ በግሌ የርገን ክሎፕ እንዴት ነው መቀነታቸውን ቋጥረው የሰበሰቡትን ካዝና አሁን እንደ ጠላት ገንዘብ እየሰበረ ማውጣት ጀምሯል ሊቨርፑል አይደል? እያንዳንዱ ዝውውሮችን ካየናቸው ለእኔ ከሚገባቸው በላይ የተከፈለባቸው ናቸው ብዬ ነው የማስበው። በሙሉ በዚህ ክረምት ያመጣቸው ካልተሳሳትኩኝ ሶስት ተጫዋቾች ናቸው፣ በማን አራት ተጫዋቾች ናቸው። ግን ቢያንስ የሁለቱ ዝውውር የዓለም የተጫዋቾች የዝውውር መንገድን ሊያዛባ የሚችል አይነት ክፍያ የተደረገባቸው ናቸው። ለምሳሌ ቪርትዝ 125 ሚሊዮን ዩሮ ነው የወጣበት። በእኔ እምነት የተጋነነ ክፍያ ነው ብዬ አስባለሁ። ተጫዋቹን የሚፈልጉት ክለቦች ነበሩ፣ ሌሎች ክለቦች በግልጽ አይደለ፣ ሪያል ማድሪድ፣ ማንቸስተር ሲቲ የገንዘብ ችግር ያለባቸው ክለቦች አሉ። እነዚህ ክለቦች ቪርትዝ ይህንን ገንዘብ ያወጣል ብሎ ካመነ ከሪያል ማድሪድ በላይ ሊከፍል የሚችል ክለብ ያለ አይመስለኝም። አቅም ያለውም ክለብ ያለ አይመስለኝም። ሁለተኛ የኤኪቲኬ ዝውውር ሌሎች ፈላጊ ክለቦች ነበሩ። አብዛኞቹ ክለቦች ተጫዋቹን የመጨረሻ ጣሪያ ሊያወጣ ይችላል ብሎ የገመቱት 75 ሚሊዮን ዩሮ ነው። ሊቨርፑል 95 ሚሊዮን ዩሮ ነው ለዚህ ተጫዋች የከፈለው፣ ከሌሎቹ ግምት በ20 ሚሊዮን ዩሮ የጨመረ። የኬርኪዝና የፍሪምፖንግ ዝውውር ምናልባት የተጋነነ ላይሆኑ ይችላሉ፣ ግን ድምር ሂሳባቸውን ከተመለከተን 86 ሚሊዮን ዩሮ ነው ያወጣባቸው ለሁለቱ ተጫዋቾች። ጥራት አላቸው፣ ምንም የሚያጠያይቅ አይመስለኝም። ኪርኪዝም ብዙ ፈላጊዎች ነበሩት፣ ግን ኬርኬዝ ራሱ እኔ 46 ሚሊዮን ዩሮ ገደማ ያወጣል የሚል እምነት የለኝም። ብቃቱ ምንም ጥያቄ የለውም፣ ወጣት ነው። አብዛኛዎቹ የሚፈጸማቸው ዝውውሮች ሊቨርፑል ወጣቶች ስለሆኑ እንደ ማስተባበያ የሚነሳው ይሄ ነው ከእድሜያቸው ጋር በተገናኘ። ግን እንዲህ አይነት ዝውውሮች ክለብን ሊያፈርሱ የሚችሉ ዝውውሮች እንደሆኑ ደግሞ ማመን አለበት። ለምሳሌ አሁን ሊቨርፑል አሁን ይሄንን ገንዘብ የሚያወጣው አሁን እያደረገ ያለው መንገድ ተከትሎ ሳይሆን የ transfer plan ኡ ሌላ ነበር አይደለ? ከዚህ በጣም በተቃራኒ ነበር ከዚህ በፊት ዝውውሮችን የሚያደርገው። አሁን ለምሳሌ ባርሴሎና እንዲህ አይነት ማጥ ውስጥ ሲገባ ሁለትና ሶስት የተሳሳቱ ዝውውሮች ናቸው ለዚህ ቀውስ የዳረጉት።
ግሪዝማን እና ኩቲኒዮ፣
ግሪዝማን፣ ኮቲኒዮ፣ ዴምቤሌ። ከዚያ ደግሞ የማንቸስተር ዩናይትድን እንዲህ አይነት ቀውስ ውስጥ የከተቱትንም ዝውውሮች ካየን ጥቂት ዝውውሮች ናቸው። የሳንቼዝ ዝውውር በዋናነት ይነሳል። ከዚያ በኋላ ፖግባ፣ ሳንቾ ይጠቀሳል። ስለዚህ ሌሎች ክለቦች ካየ ለምሳሌ አሁን ማንቸስተር ሲቲ እንዲህ አይነት ቀውስ ውስጥ ሲገባ አታየው። ለተጫዋቾች የሚገባቸውን ክፍያ ይከፍላል። ከዚያ ውጪ እድልም ልንለው እንችላለን። የዝውውር ፕላኑ በትክክል ተጠንቶ ስለሚደረግም ልንለው እንችላለን። ዋንጫዎች ያስፈልጋል። እንዲህ አይነት ዝውውሮች ከፈጸምክ በኋላ አሁን ሊቨርፑል ከዚህ በኋላ 3 ወይ 4 ዓመት ተከታታይ ዋንጫዎችን የማያመጣ ከሆነ በእርግጠኝነት የምንናገረው ከ3 እና ከ4 የውድድር ዓመት በኋላ የሆነ ክረምት ላይ 70 ሚሊዮን ዩሮ ለመክፈል የሚቸገር ክለብ ሊሆን ይችላል፣ በሂደት ቀስ እያለ። ስለዚህ ዋንጫዎች መምጣት መቻላቸውን ማረጋገጥ አለበት። ይሄ በአንድ የውድድር ዓመት ፕሪሚየር ሊግን ስላነሳ እንዲህ አይነት አጣዳፊ ዝውውር ውስጥ መግባት እንግዲህ አላቅም። አሁን የነሲቲ መንገድ ሌሎች እየመጡ ያሉበትን መንገድ በፍጹም እነሱ እንዳያንሰራሩ አድርጎ በደንብ ሊጉን dominate የማድረግ እቅድ ያለ ይመስላል። የፕላናቸውን ስትመለከተው ግን እንደዛ ማድረግ ይችላሉ ወይ? እውነታው ይሄ ነው ወይ? የሌሎች ክለቦች ፕሮጀክት እውነት አሁን ሊቨርፑል በተከታታይ ዋንጫዎችን ያነሳል ብለን እንድናምን የሚያደርግ ነው ወይ የሚለውን ካየን ለእኔ የሚያጠራጥር ነው። የአይዛክ የሚጠየቅበትን ገንዘብ በተመለከተ ግን ኒውካስል ለእኔ የሚጠይቀው ገንዘብ ተገቢ ነው ብዬ ነው አስበው። አንደኛ ላለፉት 3 ዓመታት በፕሪሚየር ሊጉ ከተመለከትን እድገቱ ከአመት ወደ አመት በደንብ እየጨመረ የመጣበት አመት ላይ 10 ጎል ነው ካልተሳሳትኩኝ ያስቆጠረው። ከዚያ በኋላ 20 ግቦችን አስቆጠረ። በባለፈው የውድድር ዓመት ደግሞ በሊጉ 23 ግቦች አስቆጠረ። በፕሪሚየር ሊግ አሁን 50 ግቦች አሉት። አይዛክ ከመጣ በኋላ ባለፉት 3 ዓመታት ውስጥ ብዙ ግቦችን በማስቆጠር የሚበልጡት ሃላንድና መሐመድ ሳላህ ብቻ ናቸው። ስለዚህ ምርጡ ሶስተኛው የሊጉ አጥቂ ነው ልንለው እንችላለን። በባለፈው የውድድር ዓመት ደግሞ የምናየው ከሆነ ሁለተኛው የሊጉ ምርጥ አጥቂ ነው። ለነ ቪርትስ ይህን ያህል ገንዘብ ከተከፈለ በፕሪሚየር ሊግ ላይ አቅሙን በዚህ ልክ ላሳየ ተጫዋች 150 መጠየቅ
ለዛውም ለተሟላ
አጥቂ የተጋነነ ላይሆን ይችላል። ግን ደግሞ የሊቨርፑል ሰዎች እድገቱን በደንብ monitor ማድረግ አለባቸው። አሁን የጉዳት ሪከርዶች መምጣት ጀምረዋል አይዛክ ላይ በቅርብ ጊዜ ከተመለከተ ባለፈው የውድድር ዓመት ጨዋታዎች አልፈውታል። ኒውካስል እንደዚያ ሲቸገር የነበረው እሱ በጉዳት በጠፋባቸው ጨዋታዎች ላይ። ስለዚህ እነዚህ ጉዳቶች ምን ያክል እንደማይቀጥሉ ማረጋገጫ አላቸው የሚለውን ማየት አለባቸው። የኮቲኞ አንደኛው ችግር እኮ እሱ ነው አይደለ? ጉዳቶች መምጣት እየጀመሩ ነበር። ወደ ባርሴሎና ሲሄድ አቋሙም ወረደ፣ ጉዳት በተደጋጋሚ መምጣት ጀመረ እና ደግሞ ጫናዎች ካሉ ጉዳት በባህሪው ይወልዳል፣ እየጨመረ ነው የሚመጣውና በእኔ እምነት እንግዲህ ከኒውካስል መልቀቁ የሚቀር አይመስለኝም።
የዛሬ ዓመት ግን ሶል ትዝ ካለ ሊቨርፑል ሻምፒዮን ሲሆን አንደኛው ጉዳት manage ማድረግ መቻሉ ነው ትልቁ ነገር። ምናልባት በአርኔ ስሎት ስር የአይዛክ ጉዳይስ አንደኛው ትልቁ advantage ጉዳቱን እንዴት manage ያደርጉታል፣ የሕክምና staff ኡና አጠቃላይ አይዛክ deliver ማድረግ የሚገባውን ነገር እንዴት ይጠብቁለታል የሚለው ነገር ነው። ከዛም አንጻር ነውና አብዛኛው በጣም የዛሬ ዓመት አርሰናል ሲቸገር ነበር በዚህ ጉዳት፣ ሌሎችም ሲቸገሩ ነበር። ሊቨርፑል ግን ይሄ አልተቸገረም። አብዛኛው ይቸገር ነበርና ምናልባት አይዛክም ሊጠቀሙበት ይችላሉ ብዬ የማስበው አንደኛው ጉዳቱን በደንብ protect አድርገው በዛ ላይ ደግሞ ቀዳሚ ተመራጭም ላይ ሰፊ squad ም ስለሆነ ምናልባት በደንብ manage ማድረግ ይችላሉ።
ኒውካስል በጣም
የጨዋታ መጠኑን እንዲሁም መሰለፍ ያለበትን ነገር በአግባቡ manage ማድረግ ከቻሉ ከአይዛክ ማግኘት የሚገባቸውን ነገር ያገኛሉ ብዬ ነው የማስበው። ሉዊስ ዲያዝን አጥቷል። እንግዲህ በማጥቃቱ ላይ አይዛክ መጣ ማለት በፕሪሚየር ሊጉ ላይ ያለው የፉክክር level ኡ እኔ እንዳይሰፋ ነው የምፈራው በዚህ ምክንያቱም ትልልቅ ተጫዋቾችን ባዘዋወርክ ቁጥር ምናልባት የውህደት ጉዳይ ሊነሳ ይችላል። ያው ትልቁ ነገር እንደነዚህ አይነት superstar ኦችን ስታመጣ መልበሻ ክፍል ላይ ያለውን ነገር እንዴት manage ማድረግ እንደምትችል ማወቅ አለብን። ሁለተኛ ነገር ደግሞ አብዛኛው ተጫዋቾች መጫወትን ይፈልጋሉ። ሁሉም በቋሚ አሰላለፍ ውስጥ መግባት ይፈልጋሉ። ይሄንን ego manage እንዴት ማድረግ እንዳለብህ በደንብ ማወቅ አለባቸው። አርኔ ስሎት ደግሞ እንደምታውቀው ባለፉት ዓመታት ጥሩ ተጫዋቾችን ነው እንጂ ትልልቅ superstar ኦችን አልያዙም። እንዴት ነው ይህንን ፈተና ሊጋፍጡ የሚችሉት የሚለውም ነገር በራሱ የሚጠበቅ ጉዳይ ይመስለኛል።
እኔ stat ኣቸውም ለምሳሌ ወይ ጓርዲዮላ ወይ ሌላ አሰልጣኝ ትልልቅ ተጫዋቾችን manage ለማድረግ ያላቸውን potential ያላቸው ሰው አይደሉም። አይደለም ከብዙ ተጫዋቾች ጋር ሰርተው ያንን ስላላየን ገና ነው። አሁን ሲዳን እንዴት ego manage እንደሚያደርግ አይተናል። በሪያል ማድሪድ ቤት charisma አለ ያንን የማድረግ። አርኔ ስሎት ያንን አላቸው ወይ አላቅም። አንዳንዴ ወይ ከ superstar ተጫዋቾቻቸው ጋር መጋጨትም ሊመጣ የሚችልበት እድል ይኖራል። ምንም ጥያቄ የለውም። ከዚያ ውጪ ግን ስለ አይዛክ ሲነሳ መቼም የመጣበትን መንገድ እናስታውሳለን አይደል? የኒውካስልን የትልቅነት መንገድ ከሚመሩ ተጫዋቾች መካከል ናቸው በሚል ነው የመጣው። 60 ሚሊዮን ፓውንድ ነው ያን የወጣበት ሲመጣ በጣም ከፍተኛ ገንዘብ ነው ከ3 ዓመት በፊት ለአንድ ወጣት ተጫዋች። አሁን የኒውካስልን ትልቅ ቡድን የመሆን ህልምም ምናልባት ጥያቄ ምልክት ውስጥ የሚያስገባ ነው ብሎ የሚጠይቁ ሰዎች አሉ። እኔ በተቃራኒው ነው የሚሰማኝ። ተጠቅመውበታል እስኪገባቸው ድረስ። ከ3 ዓመት ውስጥ በ2 ዓመት የአውሮፓ ቻምፒዮንስ ሊግ ቦታን ይዘዋል። ከህልሞቻቸው መካከል አንደኛው ይሄ ነበር። ከዚያ ውጪ ግን ከ70 ዓመታት በኋላ የዋንጫ ጥማቸውን የቆረጠ ተጫዋች ነው። ስለዚህ ለሌላ ፍላጎት ቢነሳሳ የኒውካስልን እድገት የሚገታ አይመስለኝም እኔ በግሌ። ቼልሲን በተመለከተ ከዣቪ ሲሞንስ ጋር በግል ጉዳዮች ላይ ሙሉ በሙሉ ተስማምቷል ተብሏል። ስለዚህ ከአርቢ ላይፕዚግ ጋር የሚደረገው ድርድር ነው የሚጠበቀው። ሀቶን ከአያክስ ለማስፈረም እንደዚሁ ከተጫዋቹ ጋር በግል ተስማምቷል እንደምታውቀው። ምናልባት በጥቂት ቀናት ውስጥ ከአያክስ ጋር የሚደረገው ድርድርም በጣም የቀረበ ነው ሲባል ነበር። ሁለቱን ተጫዋቾች በጥቂት ቀናት ጨምሮ ልናየው እንችላለን። አድማጮች አብራችሁን ስለነበራችሁ ከልብ እናመሰግናለን።